የዕለቱን ምንባብ እንመልከት። የዕለቱ የተመረጠ ምንባብ ከኤርሚያስ 32 ቁጥር 37 እስከ 42 ያለውን ነው። እንዲህ ይላል። እነሆ በቁጣዬና በመዓቴ በታላቅም መቅሰፍቴ እነርሱን ካሳደድኩባት ሀገር ሁሉንም እሰበስባቸዋለሁ፣ ወደዚህም ስፍራ እመልሳቸዋለሁ። እነርሱም ሕዝቤ ይሆኑኛል፣ እኔም አምላክ ሆናቸዋለሁ። ለእነርሱም በኋላም ለልጆቻቸው መልካም ይሆንላቸው ዘንድ ለዘላለም እንዲፈሩኝ ሌላ ልብ እሰጣቸዋለሁ። ከእነርሱ ጋር የዘላለም ቃል ኪዳን እገባለሁ። እኔ ዘንድ ፈቅ እንዳይሉ መፈራቴን በልቡናቸው ውስጥ አኖራለሁ። ለእነርሱም መልካሙም በማድረግ ይቅር እላቸዋለሁ። በእውነትም በፍጹም ልቤና በፍጹም ነፍሴ በዚህ ምድር እተክላቸዋለሁ። ይህንን እጅግ ክፉ ነገር ሁሉ በዚሁ ሕዝብ ላይ እንዳመጣሁ እንዲሁ የተናገርኩላቸውን በጎነት ሁሉ አመጣላቸዋለሁ ይላል እግዚአብሔር። ክብር ምስጋና ለሱ ይሁን። ከዚህ የምንማረው ምንድነው? ከዚህ የምንወስደው ቁም ነገር ምንድነው ብለን ብናስብ ከጥንት ጀምሮ እግዚአብሔርና ሰው በግጭት ይኖራሉ። እግዚአብሔር ሰውን በክብር ቢፈጥረውም ሰው ግን የተሰጠውን ክብር ችላ እያለ እየዘነጋ ፈጣሪውን ያሳዝናልና ፈጣሪውን ያስቀይማልና ከፈጣሪው ፈቃድና ትእዛዝ ውጪ የሆነ ፈጣሪውን ያስቸግራልና ሰው ፈጣሪና ፍጡር ይጋጫሉ። ሰውና እግዚአብሔር ይጋጫሉ። እግዚአብሔር በፍጥረቱ ያዝናል። በዚሁም ፈታሂ ነውና ፍርዱ እውነት ነውና ትዕግስቱ ቢበዛም ጠብቆ ፍርዱን ይሰጣል፣ ህዝቡን ይቀጣል፣ ህዝቡን ይገስጻል። በዚሁም መሰረት እስራኤል ባጠፉ ጊዜ፣ እስራኤል ባመጹ ጊዜ፣ እስራኤል ከፈቃዱ ውጪ በሆኑ ጊዜ ቀጣቸው፣ በመቅሰፍቱ ገሰጻቸው። በዛ ጊዜ አቅማቸውን ሲያውቁ ጥፋታቸውን ባመኑ ጊዜ ማረን ይቅር በለን ብለው መልሰው ወደሱ ጮሁ። አሁንም እግዚአብሔር ፍጥረቱን የሚመለከተው እንደ ሕፃን ልጅ ነውና ራራለት። እስራኤል እንዳይጠፉ ፈለገ። በዚያው መቅሰፍቱ እንዲቀጥል እስራኤል የሚጠፉ ሆኑ። እግዚአብሔር ግን አዘነላቸው፣ ራራላቸው። መቅሰፍቱን ይመልስ ዘንድ በመቅሰፍቱ መጠን ምሕረቱን እንደሚልክላቸው መልሶ ቃል ገባላቸው፣ ቃል ኪዳኑን ሰጣቸው። ለዚሁም ነው መቅሰፍቴ በብርቱ መቅሰፍቴ እነርሱን ካሳደድኩባት ሀገር ሁሉንም እሰበስባችኋለሁ አለ እግዚአብሔር። መቅሰፍቱ ቁጣው አስደንግጧቸው በትኗቸው ነበርና ለምርኮም ዳርጓቸው ነበርና እንደሚሰበስባቸው ቃል ገባላቸው። ይህንኑ ተስፋ ነው እኛ የምንፈልገው በአሁኑ ጊዜ። እኛንም በአሁኑ ጊዜ በመቅሰፍቱ ገስጾናልና በመቅሰፍቱ መከራ አምጥቶብናልና ዓለምን ያስጨነቀ ችግር ሆነዋልና በአሁኑ ጊዜ እንዲሰበስበን ቃል እንዲገባልን ነው የምንለምነው። ቃል ኪዳኑን እንዲያድስ ነው የምንለምነው። ምሕረቱን ይቅርታውን እንዲሰጠን ነው የምንለምነው። በድለናል ብለን በደላችንን አምነን ነው የምንለምነው። የሱ ፍርድ ብቻ ምን አደረግን ምን አጠፋን ብለን አይደለም የምንጮኸው።
ይህ ሁሉ የመጣብን በበደላችን ነው ብለን አምነን ነው ወደሱ መጮህ ያለብን። ስለዚህ ወደዚህን ስፍራ ሰበስባቸዋለሁ መልሳቸዋለሁ ብለዋልና ሰላማችንን ይመልስልን ዘንድ ነው መለመን ያለብን። እነርሱም ሕዝብ ይሆኑልኛል ብለዋል። አዎ፣ ሰው ተቀጥቶ፣ ሰው አቅሙን አውቆ፣ ሰው የእግዚአብሔርን ኃያልነት ተገንዝቦ እግዚአብሔር ሁሉንም ማድረግ የሚችል እሱ መሆኑን አምኖ ወደሱ ሲጮህ የሱ ሕዝብ ለመሆን የሱ ወገን ለመሆን የሚያስቸግረው አይሆንም። ችግር የሚሆነው ሰው በደንዳናነቱ አሁንም የእግዚአብሔርን ኃይል እያየ የእግዚአብሔርን ኃይል እየተመለከተ አልመለስም ብሎ በደንዳናነቱ የጸና እንደሆነ ነው ችግር ሊሆን የሚችለው። ሰው ደንግጦ፣ ሰው በደሉን አምኖ፣ ሰው ፈርቶ ወደ ፈጣሪው ከተመለሰ ግን አሁንም ሕዝቤ ነህ ይለዋል እግዚአብሔር። አሁንም ፍጥረቴ ነህ ይለዋል እግዚአብሔር። አሁንም የኔ ነህ ይለዋል እግዚአብሔር። የኔ ናችሁ ይበለን፣ ገጸ ምሕረቱን ይመልስልን። እሱ ነው ተስፋችን፣ እሱ ነው አለኝታችን። እኔ አምላክ ሆናችኋለሁ ብሏቸዋልና እስራኤሎችን እኔ አምላክ ሆናችኋለሁ፣ እኔ አዳኝ ሆናችኋለሁ፣ እኔ ከጥፋት አድናችኋለሁ የሚል ድምጽ ያሰማል። አዎ፣ ይህንን ቁጣውን በሚሰነዝርበት ጊዜ፣ ዓለም በበደሉ ምክንያት በሚቀጣበት ጊዜ አሁንም በምክንያት ሊሆን ይችላል። ዛሬ እኛ ይህንን መከራ እያየን ነው፣ ይህንን ፈተና እያየን ነው። በኋላ ግን ለልጆቻችን መልካሙን ነገር፣ መልካሙን የእግዚአብሔር ትድግና፣ መልካሙን የእግዚአብሔር ምሕረትና ይቅርታ ለልጆቻችን የምንተርክበት ዘመን ይኖራል ማለት ነው። ትላንትና እንደዚህ ነበረ፣ ትላንትና እኛ በደልን፣ እግዚአብሔር ግን ይቅር አለን ማረን ብለን የእሱን መሐሪነትና ይቅርባይነት የምንተርክበት ዘመን ይሰጠናል። ዳግም እንዳንበድል፣ ዳግም እንዳናምጽ፣ ዳግም ከፈቃዱ ውጭ እንዳንሆን፣ ከኔ ዘንድ ፈቅ እንዳይሉ መፈራቴን በልቡናቸው ውስጥ አኖራለሁ ብለዋልና መፈራቱን በልባችን አኑሮ በሕጉ በትእዛዙ እንድንመራ ማድረግ የሚችል አምላክ ነውና ይህን ሁሉ እንዲያስተካክልልን ነው የምንለምነው። እግዚአብሔር አምላካችንን ስንለምነው፣ እግዚአብሔር አምላካችንን ስንጠራው ከእያንዳንዳችን የሚጠበቀውን ነገር፣ እግዚአብሔር የሚሻውን ነገር ሳንዘነጋ ነው ፈጣሪያችንን መለመን የምንችለው። አስቸጋሪ እየሆነበት ያለ እግዚአብሔር እኛ ራሳችንን ሳናውቅ፣ ራሳችንን ሳንመረምር፣ ጉድለታችንን ሳንገነዘብ ወደሱ መጮህ ብቻ እየሆነ ነው። እንደ ክፋታችን፣ እንደ ጉድለታችን፣ እንደ ደንዳናነታችን ቀጥለንበት ወደሱ ብንጮህ ጩኸታችን ፍሬ አልባ ይሆናል። ጩኸታችን ውጤት ሊኖረው የሚችል፣ ጩኸታችን እግዚአብሔር ሊቀበለው የሚችለው እንደ እስራኤል አቤቱ በድለናል ብለን በደላችንን አምነን እርስ በራሳችን ተዋደን ተፋቅረን ሰላም በመካከላችን እንዲሰፍን አድርገን እግዚአብሔር የሚደሰትበትን ስራ የሰራን ጊዜ ነው የእግዚአብሔር ገጸ ምሕረት ወደኛ የሚመልሰው። እግዚአብሔር የሚፈራ ልቡና ሊሰጠን የሚችለው በዚሁ ስንሄድ ነው፣ በዚሁ ስንጓዝ ነው። አዎ፣ ለእነርሱም መልካሙን በማድረግ ይቅር እላቸዋለሁ ይላል። ለእነርሱም መልካሙን በማድረግ ይቅር እላቸዋለሁ። ይሄ ድምጽ ነው እኛ አሁን የምንፈልገው። ዓለም የሚያስፈልገው ይሄንን ይቅርታ ነው። ዓለም በአሁኑ ጊዜ የሚያስፈልገው ይሄንኑ ምህረት ነው። ዓለም በድለዋልና፣ ዓለም እግዚአብሔርን አስቀይመዋልና፣ ዓለም ፍጡር ፈጣሪውን ረስቶ ራሱ ፍጡር ለመሆን የዳዳበት ጊዜ ነውና እግዚአብሔር ከዚህ ከመቅሰፍቱ እንዲምረው አቅሙን አውቆ ፈጣሪውን አውቆ እንዲለምን ያስፈልጋል። አዎ፣ መልካሙን በማድረግ ይቅር እላቸዋለሁ የሚል አምላክ ነውና አሁን እኛ በደላችን ቢበዛበትም ኃጢአታችን ቢበዛበትም መሐሪና ይቅር ባይ ልጆቹን በምህረቱ በይቅርታው የሚጠብቅ አምላክ ነውና ይቅር እላችኋለሁ የሚለውን ድምጹን ያሰማናል። አንጠራጠርም፣ እናምናለን። በእውነትም በፍጹም ልቤ በፍጹም ነፍሴ በዚች ምድር እተክላችኋለሁ ብለዋል። አዎ በዚህ ዓለም እስከፈቀደው ድረስ እንድንኖር በወዲያኛው ዓለም ደግሞ ዘላለማዊ ርስት እንድናገኝ እንድንተከል እንጂ እንዳንነቀል ሁሩ እምኔ የሚል በዚህ ዓለም ከምንሰማው ከምናየው አስደንጋጭ ነገር የበለጠ አስደንጋጭ በሰማይ ያለና ከርስቱ እንዳንነቀል ዛሬ ነው ጊዜው፣ ዛሬ ነው የንስሐው፣ ዛሬ ነው መመለሻችን፣ ዛሬ ነው ወደ እግዚአብሔር ከልብ መጮሃችን፣ ዛሬ ነው የእግዚአብሔርን ይቅርታና ምሕረት የምናገኝበት እድል። ይህን እጅግ ክፉ ነገር ሁሉ በዚህ ሕዝብ ላይ እንዳመጣሁ ይላል እግዚአብሔር። ይህንን እጅግ ክፉ ነገር ሁሉ በዚህ ሕዝብ ላይ እንዳመጣሁ እንዲሁ የተናገርኩላቸውን በጎነት ሁሉ አመጣላቸዋለሁ ይላል። በጎውን ነገር ያምጣልን አምላካችን። በጎውን ድምጹን ያሰማን አምላካችን። በጎውን ምሕረቱን ያምጣልን አምላካችን። ፍቅሩን፣ አንድነቱን፣ ሰላሙን ያምጣልን አምላካችን። አምላካችን ይህንን ምሕረት ማግኘት የምንችለው በመካከላችን ሰላም ሲሰፍ፣ በመካከላችን እውነት ሲኖር፣ በመካከላችን ፍቅር ሲኖር፣ በመካከላችን ጽኑ ሃይማኖት ሲኖር ነውና በሃይማኖት ጸንተን በፍቅር መኖር ይገባናል። የሚያጣላን ነገር የሚያቀያይመን ነገር ምንም ነገር የለም። የተጣላችሁ የመታረቅ ጊዜው አሁን ነው። የተቀያየማችሁ የይቅርታው ጊዜ አሁን ነው። አዎ የእግዚአብሔር ምሕረት ስንጠይቅ እኛ መሐሪዎች መሆን ይገባናል። እንደተባለው በመጀመሪያ እኛ ለምህረት ለይቅር ባይነት ራሳችንን ልናዘጋጅ ያስፈልገናል። ከዚህ የበለጠ የምናየው ሌላ የምንጠብቀው ነገር መኖር የለበትም። እግዚአብሔር ምልክቱን እያሳየን ስለሆነ በዚሁ ጊዜ ማስተዋል ይጠበቅብናል። ቆም ብለን ሁሉም ነገር እንድናይ ያስፈልጋል። እግዚአብሔር በእውነትም መሐሪ ነው። እግዚአብሔር በእውነትም ይቅር ባይ ነው። እግዚአብሔር በእውነትም እኛን እንደ ሕፃናት አይቶ የሚንከባከበን የሚጠብቀን አምላክ ነው። እኛ ስንጨክን ነው እሱ የሚጨክንብን። እኛ ስንከፋ ነው እሱም ለክፋት አሳልፎ የሚሰጠን። ይህንን ሁሉ ማስተዋል ያስፈልጋል። እግዚአብሔር አምላካችን መሐሪና ይቅር ባይ ነውና አሁንም ዓለሙን በይቅርታው በምሕረቱ ይጎብኝልን። አሜን። ቀጥሎ አሁንም ጸሎት አለ። ጸሎትን ተከታተሉ። አቤቱ ጌታ እግዚአብሔር ሆይ፣ እነሆ አንተ ሰማይና ምድርን በታላቅ ኃይልህና በተዘረጋች ክንድህ ፈጥረሃል። ለአንተም የሚሳንህ ምንም ነገር የለም። ታላቅና ኃያል አምላክ ሆይ፣ ለብዙ ሺህ ምሕረትህን ታደርጋለህ። የአባቶችንም በደል ከእነርሱ በኋላ በልጆቻቸው ትመልሳለህ። ስምህ ታላቅ የሆነ ኃያልና ሁሉን ቻይ እግዚአብሔር ሆይ፣ ለሁሉም እንደ መንገዱና እንደ ስራው ፍሬ ትሰጥ ዘንድ ዓይኖችህ በሰው ልጆች መንገድ ሁሉ ተገልጠዋል። የሰውን ሕሊና የምታውቅ ልቡናን ኩላሊትም የምትመረምር አምላካችን እግዚአብሔር ሆይ፣ ሁሉንም ኃጢአታችንንና በደላችንን ይቅር ትለን ዘንድ እንለምንሃለን፣ እንማልድሃለን። አቤቱ አትጣለን፣ ተስፋችንም ነስተህ አታሳፍረን፣ ከፊትህ አትጣለን። መዓትህ የራቀ ምሕረትህ የበዛ አምላካችን ሆይ፣ ጸሎታችንንና ልመናችንን ተቀበል። አቤቱ ፍጥረትህን አስብ፣ በይቅርታህና በምሕረትህ ጎብኘን። ስለ እመቤታችን ስለ ቅድስተ ቅዱሳን ድንግል ማርያም ብለህ ትምረን ዘንድ በአማኑኤል ስምህ በፈሰሰው ደምህ እንማጸናለን። አቤቱ ጌታችን ሆይ፣ አሁንም ይቅርታህን አምነን ምሕረትን ተስፋ አድርገን እንዲህ እያልን እንለምንሃለን። አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንድንል። አቤቱ ወደ ፈተና አታግባን፣ ከክፉ ነገር ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ስራይ ኃጢአት ስራይ ኃጢአት ወኃጢአተ ኩሉ ሕዝብከ። ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርከን፣ ሰላሙን ምሕረቱን ይለግሰን። አሜን።
አሜን አሜን። ስለ አባታችንን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ሁላችንም በሰማነው ቃል ተጠቅመን 30፣ 60፣ 100 ያማረ መልካም ፍሬ እንድናፈራ አምላካችን እግዚአብሔር ይርዳን። ወንድማችን ተመስገን መዝሙር ይዘምርልንና ከዛ በኋላ እናበቃለን።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጻድቃን መመኪያ አምላክን የወለድሽ፣ የጻድቃን መመኪያ አምላክን የወለድሽ ድንግል ማርያም ሆይ የኛ መመኪያ ነሽ። አማን በአማን አማን በአማን አምላክ እናቱ ተማጥነናል ባንቺ ድንግል ወላዲቱ። ነቢያቱ ሁሉ እጹብ ናት ያሉሽ፣ ነቢያቱ ሁሉ ድንቅ ናት ያሉሽ ደመና ኤልያስ ንጽሕት አንቺ ነሽ። አማን በአማን አማን በአማን የአምላክ እናቱ ተማጽነናል ባንቺ ተማጽነናል ባንቺ ድንግል ወላዲቱ። የመላእክት እህት የጻድቃን እናት፣ የመላእክት እህት የጻድቃን እናት፣ ባንቺ መመኪያነት አገኘን ሕይወት። አማን በአማን አማን በአማን የአምላክ እናቱ ተማጽነናል ባንቺ ተማጽነናል ባንቺ ድንግል ወላዲቱ። እሳቱ ሳይፈጃ ጫፏም ሳይቃጠል፣ እሳቱ ሳይፈጃት ጫፏም ሳይቃጠል ድንግል ማርያም ነሽ ሙሴ ያያት ቅጠል። አማን በአማን አማን በአማን የአምላክ እናቱ ተማጽነናል ባንቺ፣ ተማጽነናል ባንቺ ድንግል ወላዲቱ ባለሟልነት ከአምላክ ያገኘሽ ባለሟልነት ከአምላክ ያገኘሽ ምሕረት ለምኝልን ለእኛ ልጆችሽ አማን በአማን አማን በአማን የአምላክ እናቱ ተማጽነናል ባንቺ፣ ተማጽነናል ባንቺ ድንግል ወላዲቱ። የተዋሕዶ ልጆች በአንድነት ሆነን የተዋሕዶ ልጆች በአንድነት ሆነን ሳሊለነ ቅድስት እንልሻለን አማን በአማን አማን በአማን የአምላክ እናቱ ተማጽነናል ባንቺ፣ ተማጽነናል ባንቺ ድንግል ወላዲቱ። እመቤታችን በአማላጅነቷ ምሕረትን ታሰጠን ዘንድ የአምላካችን ቅዱስ ፈቃድ ይሁን። አሜን።
አሜን። ስለ መዝሙሩ የአምላካችን እግዚአብሔር ስም የተመሰገነ ይሁን። ወንድማችንን ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን።